የአውሮፓ ቻምፒየንስ ሊግ በአዲስ የውድድር አቀራረብ ወይም ደግሞ format አንድ ብሎ ከትላንት በስቲያ ነው የተጀመረው። በርከት ያሉ ጨዋታዎች ይደረጉበታል። ከዚህ በፊት ከነበረው አካሄድ በጣም የተለየ ነው። ወደ ሊግ format ተመልሷል ብሎ በድፍረት መናገር ይቻላል። እንግዲህ 36 ክለቦች ናቸው በአውሮፓ ቻምፒየንስ ሊግ የሚሳተፉት። ማክሰኞ ዕለትም ጨዋታዎች ተደርገዋል። ትላንትም ዛሬም የሚደረጉ ጨዋታዎች አሉ። ይህ እንግዲህ የክለቦቹ ቁጥር መጨመር፣ የጨዋታዎቹ መጨመርና የውድድር አካሄዱ ወይም ቅርጹ መቀየሩም አንዱ አስተዋጽኦ ወይም ደግሞ የቻምፒየንስ ሊግ ጨዋታዎች ቀናቸው ጨመር ብሎ እንዲደረግም የራሱን አስተዋጽኦ እንዳበረከተ መመልከት ይቻላል። የአውሮፓ ቻምፒየንስ ሊግ ጨዋታዎች በቁጥርም ከፍ ብለዋል። የተሳታፊዎቹ ቁጥርም ጨመር ስላለ ዛሬ ምሽት የሚደረገውን ጨዋታ እናንሳ። እስከ አድማስ፣ አትላንታን ከአርሰናል የሚያገናኝ ጨዋታ ምናልባት ቆንጆ ጨዋታ፣ ጥሩ ጨዋታ እንመለከትበታለን ብዬ የምገምተው ጨዋታ ነው ይሄ ጨዋታ እስከ አድማስ።
ያው ጄሪ ስቴዲየም ላይ ምሽት 4 ሰዓት ላይ ከሜዳ ውጭ እንግዲህ አርሰናል ጨዋታውን ያደርጋል። አርሰናል እንግዲህ በጣም በዚች በሳምንት እድሜ ውስጥ በጣም ጠንካራ ጨዋታዎችን ነው የሚያደርገው። ባለፈው በሰሜን ለንደን ደርቢ ቶተንሃም ሆትስፐርን 1-0 አሸነፈ። በመጪው እሁድ ደግሞ 12 ሰዓት ተኩል ላይ ከማንቸስተር ሲቲ ጋር ይገናኛል። ዛሬ ደግሞ ከጋስፔሪኒው አታላንታ ጋር እንግዲህ ጠንካራ ፍልሚያ ነው የሚያደርገው። ሙሉ ስብስቡ እንግዲህ አይደለም የሚገኘው። ወሳኝ ተጫዋቹ በተለይ ማርቲን ኦዴጋርድ ከበድ ያለ ጉዳት እንዳስተናገደ፣ አዲስ ፈራሚው ሚኬል ሜሪኖ አሁንም አልተመለሰም። ዴክላን ራይስ ምናልባት በዛሬው ጨዋታ ከቅጣት መልስ ይሰለፋል ተብሎ ነው የሚጠበቀውና እነዚህ ሁሉ ችግሮች ውስጥ ሆኖ እንግዲህ በ9 ቀናት ውስጥ፣ በ7 ቀናት ውስጥ የሚያደርጋቸው ጨዋታዎች በጣም ወሳኝ ናቸው የሚሆኑትና በተለይ በእሁዱ የደርቢ ጨዋታ ላይ ያሳየነውን እንቅስቃሴ በዛ ምርጥ አቋም ለመቀጠል ነው የምንሞክረው ሲል የአርሰናሉ የክንፍ ተጫዋች ቡካዮ ሳካ አስተያየቱን ሰጥቷል። አርሰናል እንግዲህ በጥሩ መነሳሳት ላይ ነው የሚገኘው ማለት ይቻላል። በተለይ እንደዚህ አይነት ጨዋታዎችን በዚህ መልኩ ማሸነፍ ጥሩ ሳይሆንም አንዳንዴ እያሸነፈ ነው። ከቶተንሃም ጋር በተለይ ያገኘውን አጋጣሚ፣ በተለይ አርሰናል ከቆሙ ኳሶች ጋር በተገናኘ ባለፈው የውድድር ዓመትም ዘንድሮም ካሁኑም ምርጥ እንደሆነ እያሳየ ነው። ከቆሙ ኳሶች፣ ከማዕዘን ምቶች በጣም የተሻለ ነው እና ባለፈው በማጋሊሽ ቴስታ የሚያሸንፈው እንደዚሁ ከቆመ ኳስ በተገኘ ኳስ ነው እና ዛሬም መድፈኞቹ ያገኟችን ጥቂት ልዩነት መጠቀም የሚችሉ ከሆነ በተለይ የበላይ ሆነው የሚያጠናቅቁበት እድል ሰፊ እንደሆነ እየተነገረ ነው የሚገኘው።
የጋስፔሪኒ ቡድን ያለፈው አመት ላይ የዩሮፓ ሊግ የፍጻሜ መርሃ ግብሩን ከባየር ሌቨርኩሰን ጋር አድርጎ ባሸነፈበት ጨዋታ ላይ በጣም የሚገርም እንቅስቃሴዎችን ሲያደርግ ነበር። የዛን ቀንም ከዛ ውጭም እዛው ውድድር ላይ በዩሮፓ ሊግም የነበረው ጉዞ በጣም ይሄ በዝምታ ውስጥ የሚጓዝ ግን ደግሞ በጣም አደገኛ የሆነ ቡድን ሆኖ ስንመለከተው ነበረ። በእርግጥ በአጨዋወት ደረጃ ከአርሰናል ጋር ሊያቀራርባቸው የሚችሉ አካሄዶች እንደሚኖራቸው አምናለሁ። ምክንያቱም አንዳንዴ በሀገራት ደረጃ የሊጎቹን የክለቦቹን አጨዋወት ስትገምት አሁን ጣሊያን ሴሪያ ሲባል በመከላከሉ ቅድሚያ የምትሰጣቸው ናቸው አይደለ? በጣም ጠንካራ በመልሶ ማጥቃት የሚጫወቱ ይሄን አመለካከቶችን ልታይ ትችላለህ። የጋስፔሪኒ ቡድን ግን በጣም ተለዋዋጭ እንቅስቃሴ ነው የሚያደርገው። እንደ ተጋጣሚው እንቅስቃሴ የሚሄድባቸው ጨዋታዎች አሉ። በሴሪያው ባለፈው አመት ላይ ከአታላንታ ጋር እንዲሁም ደግሞ ከሮማ ጋር ያደረጋቸው ጨዋታዎች እንደ ምሳሌነት ማንሳት እንችላለን። ከዛ ባሻገር ደግሞ በጣም ፈታኝ የሆኑ ከበድ ያሉ መርሃ ግብሮችን ሲያደርግም ደግሞ በዛው ልክ ተለዋዋጭ የሆኑ እንቅስቃሴዎች ላይ ወይም የራሱን የቡድኑን ያጨዋወት ምቾት ቀጠና በጣም የሚጠብቅ ቡድን ነው የጋስፔሪኒ ቡድን እና ይሄንን ቡድን ነው ዛሬ አርሰናል የሚገጥመው። አርሰናል ያለ ማርቲን ኦዲጋርድና ያለ ዴክላን ራይስ ቶትናምን ማሸነፉ በጥሩ ስነ ልቦና ወይም በጥሩ ስሜት ላይ ሆኖ እንዲገኝ ያደርገዋል። ከዛ ባሻገር ግን የአርሰናል አንዱ ተጠቃሚ ያደርገዋል ወይም በጥሩ ስሜት ይሄንን ጨዋታ እንዲያደርግ ያስገድደዋል ብዬ የማስበው ነገር ምንድን ነው? ባለፈው የቻምፒየንስ ሊግ ጉዞ ላይም የምድብ ጨዋታዎች ለአርሰናል ፈታኝ አልነበሩም አይደል? እንዳለ ጨዋታዎቹን በድል የተወጣቸው፣ ጎል እያስቆጠረ ጥሩ ምሽትን እያሳለፈ የሄደባቸው ናቸው። ያንንም ታሳቢ በማድረግ ክረምት ላይ ሰፋ ያሉ የተጫዋቾች ዝውውር ያደርጋል የሚል ግምቶች እንዲያድሩ አድርጓል። በሁለት ውድድር ወይም ከዛም በላይ በሆኑ በአራት ዋንጫ።
በሚያደርጋቸው ውድድሮች ላይ የ squad አጠቃቀሙ፣ የተጫዋቾችን አጠቃቀሙ ጋር መነሻ በማድረግ ያንን በደንብ ታሳቢ ሲደረግ ነበረ። አሁን እንግዲህ የውድድር format ቅርጹ ምናልባት ተጠቃሚም በሌላ በኩል ግን ተጽዕኖም ሊያሳድርባ በእኩል በእኩል ደረጃ ተጽዕኖም ሊያሳድርባቸው ከሚችሏቸው ቡድኖች መካከል አንደኛው አርሰናል ነው ብዬ አምናለሁኝ በግሌ። ለምንድን ነው አንዱ ጥሩ ነገሩ የውድድር ሂደቱ ከአጠቃላይ ነጥብ ከመሰብሰብ አንጻር ስለሆነ ቀጣዩን ዙር የምትቀላቀለው ከሜዳ ውጪ የሚል ወይም ደግሞ ይሄ በሰቀቀን ውስጥ የምታልፋቸው ደረጃዎች የመኖር እድላቸው አሁን ላይ ጠባብ ነው። የመጀመሪያዎቹን ጨዋታዎች ላይ ወይም የመጀመሪያዎቹ አጠቃላይ መርሃ ግብሮች ላይ፣ ምናልባት ወደ በኋላ ላይ ከቀጣዮቹ 16ቶች ጋር ቅልቅሎች ሲኖሩ ከዛ በኋላ በእጣ የሚመጡ ደረጃዎች አሉት። እዛ ደረጃ እስኪደረስ ድረስ ግን እንዲህ አይነት እድሎችን ይሰጣል። ያ ማለት ምንድን ነው? በአእምሮ ደረጃ ነጻ እየሆንክ የምታደርገው የሆነ ውድድርም አለ ማለት ነው እና በዚህ ረገድ አንዱ ተጠቃሚ ሊሆንበት የሚችልበት እድል እንዳለ ይሰማኛል። በሌላ በኩል ግን እሁድ የገጠመውን ቶትናምን በዚህ ምሽቱ የሚያገኘው አትላንታ ጋር አነጻጽረን የምናስብ ከሆነ ትንሽ አስቸጋሪ ነው ብዬ አስባለሁ። የቶትናምና የአትላንታ በጣም ብዙ የተራራቁ ወይም የማይገናኙም ልንላቸው የምንችላቸው የጨዋታ አቀራረቦች፣ አካሄዶችም አሉ። በአሰልጣኝ ደረጃ የአሰልጣኙ የጋስፔሪኒ ብዙ ጊዜ ብዙ ሲባልናቸው አንሰማም። ነገር ግን በጣም ውጤታማ ከሆኑ፣ ብዙ ብቃት ያላቸውን ተጫዋቾች በማሳየትም ረገድ ከሚጠቀሱ አሰልጣኞች መካከል ናቸው እና ከዚህ አንጻር ስናየው የምሽቱ ጨዋታ ቀላል ሊሆን እንደማይችል እገምታለሁ በአንድ በኩል። በሌላ በኩል ግን ቀደም ሲል እንደገለጽኩት አንዱ ተስፋው ከአእምሮ ጫና በነጻነትም የሚያደርገው ጨዋታ ነው። ምክንያቱም ከፊቱ ሲቲን ያስባል። በሌላ በኩል የማርቲን ኦዴጋርድ አለመኖር ደግሞ በተወሰነ መልኩ ጥላም ሊያጠላበት ይችላል። ነገር ግን አርሰናል አሁን እንደ በፊቱ አንድና ሁለት ተጫዋቾች ሲወጡበት ሙሉ ቅርጹ የሚጠፋ፣ በተከታታይ ጨዋታዎች የሚሸነፍ፣ በቃ በቃለት የሚባለውን ዘመን ግን እየተሻገረ የመጣ ቡድን ወይም ያንን ነገር እየቀየረ በአመለካከትም በሜዳ ላይም ያንን አመለካከቶች እየቀየረ እየቀየረ እያስተካከለ የመጣ ያለ ቡድን መሆኑን ግን መናገር ይቻላል።
አዎ፣ የጂያምፔሮ ጋስፔሪኒ ቡድን እንግዲህ ዘንድሮ ጣሊያን ሴሪያውን እንግዲህ በጥሩ መልኩ ነው የጀመረው። በሱፐር ካፑ በሪያል ማድሪድ 2-0 መሸነፉ የሚታወስ ነውና
ጨዋታና ውጤቱ ራሱ አይገናኝም። እሱ ጨዋታ በደንብ ላየው ሰው ለማድሪድ በጣም ፈትነዋቸው ነበረ። በመልሶ ማጥቃቱም በሽግግሩም በጣም ድንቅ የነበረውን ቡድን ነበረ ያኔ የተመለከትነው።
አዎ፣ ማድሪድ ጥሩም ሳይሆን አሸንፎ ሲወጣ በተደጋጋሚ ስለምንመለከተው ነውና በጣም ተሻሽሎ የቀረበ ነው ማለት ይቻላል። 4-0 በሆነ ውጤት አዲስ አዳጊውን ሊቼን እንዲሁም ማሸነፍ ችሏል። ከዛም ባለፈው ሳምንት በተለይ 1-0፣ 2-1 እየተመሩ እንዲሁ ፊዮረንቲናን በሜዳቸው ባደረጉት፣ በጄስ ስቴዲየም ባደረጉት የመጀመሪያ ጨዋታቸው 3-2 ማሸነፍ ችሏል። አዳማ ሎክማን ደግሞ የመጨረሻውን የማሸነፊያን ግብ ማስቆጠር ችሏል። ባለፈው ባየር ሊቨርኩሰንንም ሲያሸንፉ እንግዲህ ይሄ ተጫዋች ነበረ ግብ ማስቆጠር የቻለው። ይሄ ናይጄሪያ አጥቂ በጣም ድንቅ አቋም ላይ ነው የሚገኘው ከአታላንታ ጋርና በዛሬው ጨዋታ ላይም በጣም ልዩነት ፈጣሪ ተጫዋች ሊሆን እንደሚችል እየተነገረ ነው የሚገኘው። ጃምፔሮ ጋስፔሪኒ የዛሬው ጨዋታ ከባድ እንደሚሆን እንረዳለን፣ ምክንያቱም የመጀመሪያ ከ1 እስከ 8 ሆኖ ማጠናቀቅ ከባድ ነው የሚሆነው ሲሉ አስተያየታቸውን ሰጥቷል። ጥረቶችን እስከ ስምንተኛ ደረጃ ይዞ ለማጠናቀቅ ጥረቶቻችን አሉ። ምክንያቱም ከ9ኛ እስከ 24ኛ ደረጃ ይዘን የምናጠናቅቅ ከሆነ ለእኛ አስቸጋሪ ነው የሚሆነው እና እያንዳንዱን ጨዋታ በጥንቃቄ ነው መጫወት ያለብን። በከባድ ፈተና ነው የውድድር ዓመቱን የምንከፍተው ሲሉ አስተያየታቸውን ሰጥተዋል። ሲያድ ኮላሽናት የቀድሞ የአርሰናል ተጫዋች አታላንታ ጋር ሆኖ እንግዲህ ዛሬ ጨዋታውን ያደርጋልና ስለ ቀድሞ ክለቡ አስተያየቱን ሰጥቷልና ዛሬ በድጋሚ የቀድሞ የቡድን አጋሮቼ ጋር መገናኘት በመቻሌ በጣም ደስተኛ ነኝ ሲል አስተያየቱን ሰጥቷል። ሁልጊዜም ከእንግሊዝ ቡድኖች ጋር የሚደረግ ጨዋታ በጣም ከባድ ነው ሲል ተናግሯል። ምክንያቱም በአካል ብቃት በጣም የእንግሊዝ ቡድኖች ጠንካራ ናቸው ሲል አስተያየቱን ሰጥቷልና ነገር ግን እኛ በጥሩ ሁኔታ ተዘጋጅተናል፣ የራሳችንን የአጨዋወት እቅድ ይዘን ወደ ሜዳ እንገባለን ሲል አስተያየቱን ሰጥቷል። አርሰናል የሰሜን ለንደን ደርቢን አሸንፎ በጥሩ ልበ ሙሉነት ወደዚህ ጨዋታ እንደሚመጣ እናውቃለን። በጣም ምርጥ ተጫዋቾች አሏቸው። ጠንካራ የተከላካይ መስመር አለባቸው። ከቆሙ ኳሶች በጣም አደገኛ እንደሆኑ እንረዳለን ሲል ተናግሯል። እና በደንብ እንግዲህ አታላንታ የቤት ስራውን እንግዲህ ተወጥቶ እንደሚመጣ ሲያድ ኮላሽናት አስተያየቱን ሰጥቷል። እና ዛሬ የቀድሞ ክለቡ በጥሩ አቋም ላይ እንደሚገኝ ነው ሲያድ ኮላሽናትም የተናገረው። የእነሱን ጥንካሬ እናውቃለን፣ የእኛንም ጥንካሬ እናውቃለን። እነሱ በጣም ወጣት ስብስብ ነው ያላቸው ሲል አስተያየቱን ሰጥቷል። እና የዛሬው ጨዋታ እንግዲህ በጣም ጠንካራ ፉክክር የሚታይበት ይሆናል። ከአሁኑ እንግዲህ በተለይ በዘንድሮ የውድድር ዓመት ተጫዋቾች የጨዋታ መጨናነቆችን በተመለከተ በጣም ቅሬታዎችን እያነሱ ይገኛሉ። ክለቦችም ሀሳቡን እንደሚጋሩት ግልጽ ነው እና ይሄ የፕሪሚየር ሊጉ የአውሮፓ ቻምፒየንስ ሊጉ format መቀየሩ የጨዋታ ቁጥሩን አብዝቷል እና ለእንደዚህ አይነት ጨዋታዎችን ከውድድር ዓመቱ ሙሉ ስታደርጊ ደግሞ እያንዳንዷን ጨዋታ ከአሁኑ የቤት ስራሽን እያንዳንዷን ጨዋታ መወጣት ካልቻልሽ በኋላ ላይ በጣም አስቸጋሪ ነው የሚሆነው እና ሁለቱም እንግዲህ ከአሁኑ የቤት ስራቸውን በከባድ ይጀምራሉ እና የበላይ ሆነው ለማጠናቀቅ እንግዲህ ጥረቶችን ያደርጋሉ። ጥሩ ፉክክር የሚኖረው ጨዋታ ይመስለኛል።
መልካም፣ የዛሬው ፕሮግራማችንም በዚሁ ይጠናቀቃል።